ወልድ ወመንፈስ ቅዱስ አሐዱ አምላክ። ደስ ይበልሽ አላትና ይሄ እየገረማት ሁለተኛ ሀሳብ አመጣባት። በጣም እየገረማት እኮ ነው። አንቺ ከሴቶች መካከል የተባረከሽ ነሽ አላት። ምን ማለት ነው? እንደ ማንኛውም ሴት ነኝ እኔ፣ የተለየ ጸጋ ለምን ይሰጠኛል? አልቀበልም። በቅታለች። ግን ወገኖች ኢትዮጵያውያን እንዲህ ናቸው አባቶቻችን እናቶቻችን። የበቁት የለም፣ እኛ ምኑም አልደረስም። ታስተውላላችሁ። ቅድም ቅዳሴው ላይ አባታችን ሊቁ ሲያመሰጥሩት ዘርእየ ህሉና ሥላሴ የሚለው ላይ በጣም ጊዜ አይበቃንም እንጂ ቅዱስ እስጢፋኖስ የሥላሴ መንበር እያየ እየተከታተለ ከዚህ ድንጋይ የድንጋይ አረንዛ ተሸክሞ እነሆ ለወገኖቹ ይጸለያል። ሰው የተሻለ ሀገር ያህል እነሱ ግን አልገባቸውም። ተመልከቱት እንግዲህ ሲገባን ሌላ ደረጃ እንጠብቃለን። የመንፈሳዊ ደረጃ ነው፣ ፎቅ መስራት አይደለም፣ ወይም መሾም መሻር አይደለም። እሱማ ከጊዜ ጋር የሚሄድ ነው። ጊዜ የሚያመጣው ጊዜ የሚወስደው ከቋንቋ ጋር አብሮ የሚሰናበት ነው። አደራችሁ ጊዜያዊ እንዳትሆኑ ክርስቲያኖች፣ ከጊዜያዊ በላይ ነን። እግዚአብሔር ከአንቺ ጋራ ነው። እግዚአብሔር ከኔ ከ15 ዓመት ቆንጆ ጋራ ገሊላ ምድር ላይ ምን ያደርጋል? በአራቱም ማዕዘን ምሉእ እኮ ነው አለች። በተለየ መልኩ ሰው ሊሆን ነው ከአንቺ ነው መልሱ ባጭር ቋንቋ ሲገለጥ። እንዲህ ካላት በኋላ ደግሞ ትጸንስ የሚል ነገር መጣ። ኧረ የሚገርም ነገር ነው። በኢየሩሳሌም ከተማ ባደገችበት በታሪክ ቋንቋ እንደምታውቀው እናታችን ቅድስት ድንግል ማርያም ወንድ ያለ ሴት፣ ሴት ያለ ወንድ ዘር አይተካም፣ አይወልድም፣ አይገናኝም። በዚህ ሊሆንም አይችልም። እንደ ታሪክ ሀሳብ ስነሳ ግን አዳም ያለ ዘር ተገኝቷል። ሔዋን ያለ ዘር ተገኝታለች። እሱ ምክንያቱ የመጨረሻ የምናየው ነው የሚሆነው ማለት ነው። ስለዚህ እንዲህ ካላት በኋላ ወንድ ያለ ዘር፣ ዘር ያለ ወንድ እንዴት ሊሆን ይችላል? ምድር ያለ ዘር እንዴት ይሆናል? ትጸንሲ ወትወልዲ ወልደ፣ ትወልጃለሽ፣ ትጸንሻለሽ አለና እንደገና ደግሞ ስሙንም ከነ ትርጓሜው ነገራት። ስሙም ኢየሱስ ይባላል አላት። ኧረ የሚገርም ነገር ነው። ኢየሱስ ክርስቶስ፣ ኢየሱስ ማለት መድኃኒት ማለት ነው። እንደምን አረፈዳችሁ? ኢየሱስ ማለት መድኃኒት ነው ማለት ሲተረጎም 5500 ዘመን የሰው ልጅ በሽተኛ ነበረ። ይህንን በሽታ ሊነቅል ሰው ሆነ ብሎ ይመሰክርላታል። እንዲህ ካላት በኋላ አሁንም እየደነቃት ሌላ ደረጃ ይጨምርላታል። ወአልቦ ማኅለቅት ለመንግሥቱ። ይገርምሻል፣ ከአንቺ የሚወለደው መንግስቱ የሚቆጠርለት አንድ ሁለት የሚባል አይደለም። ዳዊት ታውቂዋለሽ፣ 40 ዓመት ነግሷል። ታሪኩን ታውቂያለሽ። ልጁ ሰሎሞን 40 ዓመት ነግሷል። ወዳጁ ሕዝቅያስ 29 ዓመት ነግሷል። ሌሎቹም በተመሳሳይ መልኩ እሱ የእነሱ ባለቤት ነው። እነሱ በስጋ ነገሱ፣ እሱ በርቀት ነገሰባቸው። እንደገና ደግሞ የዓለም ንጉሥ ሆኖ ገና ቤተልሔም ይገለጣል አላት። እረ ገረማት። እንዴት ይሆናል? ይሄ እኮ ከባድ ነው አለችው ለመላኩ። መልአኩ በጥንቃቄ ነው የሚያስረዳት። እንደምን አረፈዳችሁ? ሽማግሌዎች ስታስታርቁ በጣም በጥንቃቄ ሰዎችን አግባቡ። ቅዱስ ገብርኤል በጥንቃቄ እንዳትከፋበት። አንደኛ የ15 ዓመት ቆንጆ ናት። ቅዱስ ገብርኤል ደግሞ መካከለኛ ሰው ሆኖ የተገለጠው ማለት የ60 ዓመት ያይደለ፣ የ30 ዓመት ያይደለ፣ መካከለኛ ሰው ሆኖ ሽበት ጣል ያደረገበት ይሉታል መተርጉማን አባቶቻችን። ሽበት ጣል ያደረገበት ነገሩ እንዳያሳስት አፉ እንዳይዘላብድ ትክክለኛ ሰው ሆኖ ተገለጠላትና እንዲህ ብሎ ሲነግራት፣ እንዴ ይህማ እንዴት ይሆናል? እኔ በዚህ በኩል እኔ የማውቀው ነገር ታሪክም የለኝ አለች ድንግል ማርያም። አልሰማሁም፣ በወገኖቼ በሀገሬ አላየሁም፣ አልሰማሁም እና ምን ይሁን አላት። ጉዳዩ የመንፈስ ቅዱስ ነው አላት። እንደምን አረፈዳችሁ? የማን ነው? የመንፈስ ቅዱስ ነው አላት። አሃ የመንፈስ ቅዱስ ከሆነማ እንዴት ሊሆን ይችላል? ይሄን አለመቀበልማ ክህደት አይደለም አለችና ድንግል ማርያም ዝም ማለት። ገብርኤል ተጨነቀ ለድንግል ማርያም። በመንፈስ ቅዱስ ታጥራለች። መንፈስ ቅዱስ አቀብ አንከር ሰማ። ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ያልተለያት የጠበቃት የማይለያት ምስጢር የሚገልጥላት የሚያስተረጉምላት። ገብርኤል ምን ነው ድንግሊቷ አላት። እህ አስደነገጥከኝ እኮ፣ ይሄ መንፈስ ቅዱስ ግብርን አልቀበም ለማለት አያስችለኝም፣ ለመቀበል ደግሞ አቅሜ አይፈቅድም አለች ድንግል ማርያም። ከዚያ በኋላ አንድ ነገር ልንገርሽ አላት። አዎ አስረዳኝ። ነገር ሲረቅ ምሳሌ ማምጣት ልማድ ነው። ነገሮች ሲረቁ መተርጎም፣ በንጽጽር ማስተማር የቤተ ክርስቲያናችን ዋና ሀብቷ መነሻዋና መግለጫዋ መታየዋ ነው። እና አንድ ነገር ልጠይቅሽ አላትና አክስትሽን ኤልሳቤጥን ታውቂያታል? እንዲህ የታናሽና ታላቅ ልጆች እኮ ነን፣ መች አጣኋት አለች። አይገረማትም አምላክን። እዚያ እንዲህ አለችና ነው እንዴ? አዎ። በይ እንግዲህ አክስትሽን ሂጂና ጠይቂያት። ይኸውልሽ ካረጀች በኋላ፣ ከሸመገለች በኋላ፣ የሴቶች ልማድ የሚለው ቋንቋ ከቀረ በኋላ በ67 ዓመቷ ጸንሳልሻለች አክስት። ልክ ነው እንዴ አለች። አዎ። ያቺ ደግሞ ኤልሳቤጥ ጸጋዋን ታውቃለችና ትበልጣታለችና በማዕረግ የጌታዬና ወደ እኔ ትመጪ ዘንድ እንዴት ይሆናል? መለስ ሳለችና ገናናው መልአክ አዎ አንተ የተናገርከው አክስቴ መሰከረች። ደግሞ ይህ ነው የሚገርመው፣ በማህፀኗ ውስጥ የ5 ወሩ ጽንስ ዘለለ። የጌታ ባሪያው ነኝ አለች። መጀመሪያ ትህትናዋን ገለጠችና ቀጠለችና አንተ በእግዚአብሔር ፊት የምትቆመው ገናናው መልአክ እኔ በእውነት ለዚህ መርጦኝ ከሆነ ይኸው ፈቀደኛ ነኝ አለችና እጇን ሰውነቷን ልክ ቄሶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ራሱን እንደሚያስባርክ ድንግል ማርያም ራሷን ለመድኃኔዓለም አስባረከች። ስሟ ይክበር ይመስገን።
ሐዘነ ልቡና ታቀልል።